ፋኖን በይፋ የተቀላቀሉት ሁለተኛው ጀነራል መጨባበጣችን አይቀርም ብለዋል። ርዕሰ መስተዳደሩ በሰጡት ለየት ያለ አስተያየት በድንገተኛ ጥቃት የተገደሉት የብልጽግና ባለስልጣንን ጉዳይ እንመለከታለን። አንድ ዓመት ሊደፍን በተቃረበው የአማራ ክልል ጦርነት ዙሪያ ከሰሞኑ በርከት ያሉ አዳዲስ ጉዳዮች እየተሰሙ ነው። ከ4 ኪሎ እስከ ባህር ዳር በመንግስት ወገን የንደራደር እንነጋገር የሰላም ጥሪ መልእክቶች ተደጋግመው እየተስተጋቡ ነው። ልክ የዛሬ ዓመት በዚህ ወቅት የቀድሞ ርዕሰ መስተዳደር ይልቃል ከፋለ የሚመሩት ክልላዊ መንግስት ነገሮች ከአቅሙ በላይ ሆነውበት ከበድ ያለ አጣብቂኝ ውስጥ መግባቱን ተከትሎ የፌዴራሉን መንግስት እገዛ በግልጽ እስከ መጠየቅ የደረሰበት ሁናቴ ነበር የተፈጠረው። ይህን ተከትሎም በአስቸኳይ ጊዜ አዋጁ ታግዞ መከላከያ ሰራዊትን በአራቱም የአማራ ክልል አቅጣጫዎች በማሰማራት በመንግስት ቋንቋ ሕግ ለማስከበር በሚል የተወሰደው ስምሪት ነገር ከማባባሱ በስተቀር ያኔ የተወራውን አይነት ውጤት ሊያመጣ አልቻለም። ከእግረኛ እስከ አየር ተዋጊ በምድርም በሰማይም ጦር ያዘመተው የፌዴራሉ መንግስት ጽንፈኛ ሲል የጠራቸውን የፋኖ ኃይላት አስወግዶ በአማራ ክልል እርሱ የሚፈልገውን ስርዓት ለማስቀጠል ቢያሰላም ያ አልሆነም። ዘመቻው ብዙ የፌዴራሉንም ሆነ የክልሉን የጸጥታ መዋቅር ከማዳከምና የበዛ ቁሳዊም ሰብአዊም ጉዳት ከማድረሱ በስተቀር ያስገኘው ትርፍም የለም። ይብስ ብሎ ያ ሁሉ ዋጋ ተከፍሎም ዛሬም ድረስ ሁናቴው በተመሳሳይ የኪሳራ መንገድ ላይ የሚያስጉዝ መሆኑ በግልጽ እየታየ ነው። ከዚህ በላይ ብዙም በውጊያ ተጠምዶ የመቆየት ፍላጎት የሌላቸው የመከላከያ ጦር መሪዎች የአማራ ክልል ጉዳይ በሰላማዊ ንግግር እልባት እንዲያገኝ ብርቱ ፍላጎት እንዳደረባቸው ነው ሲነገር የቆየው። ለዚህ ደግሞ ሰራዊቱ በአማራ ክልል ዘመቻው የከፈለውና እየከፈለውም ያለው ዋጋ በቅርበት እየታያቸው እንደመሆናቸው ነገርየው በጠመንጃ እልባት ሊገኝለት እንደማይችል ገብቷቸዋልና ነው። በሽምቅ ውጊያ የክልሉን መልክዓ ምድራዊ አቀማመጥ አሳምረው የሚያውቁት የፋኖ ኃይላት ህዝባዊ ድጋፋቸውን ተጠቅመው በስልታዊ የውጊያ ዘዴያቸው በትጥቅም በስንቅም በቁጥር በዝቶ የመጣባቸውን ጦር መቆሚያና መቀመጫ አሳጥተውታል። ከዚህ አንጻር የፋኖ ኃይሎች ከጊዜ ወደ ጊዜ ቦታና የውጊያ ስልታቸውን እንዳመቺነቱ እየቀያየሩ ከመንግስት ጋር መዋጋቱን ተክነውበታል። ከዚህ አንጻር ታዲያ ካለ ችግር ለረጅም ጊዜ እየተዋጉ የመዝለቅ አቅም እንዳላቸው ነው የሚነገረው። መንግስት በአንጻሩ ሰራዊቱን በተራዛሚ ጦርነት ውስጥ ጠምዶ ማቆየቱን በሂደት ከእስካሁኑ በላይ ብዙ ዋጋ እንደሚያስከፍለው በመረዳቱ ሄዶ ሄዶ ዋነኛ ሰላም ፈላጊ ሆኖ መጥቷል። በፋኖ ወገን ግን ለድርድርም ሆነ ንግግር እምብዛም ፍላጎት የለም። ይብስ ሆኖ ትግሉን በፈቃዳቸው የሚቀላቀሉ አዋጊዎች ከሰሞኑ ብቅ ብቅ ብለዋል። ከቀናት በፊት የአማራ ልዩ ኃይል አዛዥ የነበሩት ብርጋዴር ጀኔራል ተፈራ ማሞ ፋኖን በይፋ መቀላቀላቸው ከተሰማ በኋላ ሌላ ከዚህ ቀደም የልዩ ኃይል የክፍለ ጦር አዛዥ የነበሩና እስከ ቅርብ ጊዜ ድረስም በመከላከያ ሰራዊት የሰሜን ምዕራብ እዝ ከፍተኛ አመራር ሆነው በግዳጅ ላይ የቆዩት ብርጋዴር ጀኔራል ተዘራ ንጉሴ በግልጽ የአማራ ፋኖ የጎንደር እዝን ተቀላቅለዋል። ይህ ከሰሞኑ ከወደ ፋኖ የሚሰማው ወሬ በህዝባዊ ኃይሉ በኩል ከዚህ በኋላ የተጠናከረ ውጊያና ትግል የማድረግ ብርቱ እንቅስቃሴ መኖሩን የሚያሳይ ነውም እየተባለ ይገኛል። በአንጻሩ የመከላከያ ሰራዊት በውጊያ የመዳከምም ሆነ የመሰላቸት አይነት ሁኔታ ውስጥ እንደሚገኝ ነው እየተነገረ ያለው። ግን እንዲያም ሆኖ ባለፈው ሐሙስ በህዝብ እንደራሴዎች ምክር ቤት ተገኝተው ለቀረበላቸው ጥያቄ ምላሽ የሰጡት ጠቅላይ ሚኒስትሩ አብይ አህመድ የድርድርና የሰላም ንግግር ጥሪ የማቅረባችን ጉዳይ የስንፍናና የፍርሃት አድርጋችሁ አትውሰዱት፣ ለውጊያ ከሆነ እኛ የተሻለ አቅም አለን ሲሉ ተናግረው እንደነበር የምታስታውሱት ነው። የሆነው ሆኖ አሁን መንግስት እንደሚያሳየው አይነት ፍላጎት በፋኖ ወገን ስለመኖሩ የሚያጠራጥር ሁኔታ ነው ያለው። በውጊያ የዓመታት ልምድ ያላቸው ጀነራሎች ከሰሞኑ ፋኖን መቀላቀላቸው ብዙ ትርጉም የሚሰጠውም ሆኗል። ለፋኖ በሳል አመራር መስጠት የሚችሉ የዓመታት ባለልምድ አዋጊዎች ወደ ትግል ሜዳው ገብቷል። ይህ ምናልባትም ጨዋታ ቀያሪ ሊሆን ይችላል ያሉም አልጠፉም።
መንግስት ከዚህ በኋላ ከፋኖ ጋር የሚያካሂዳቸውንም ውጊያዎች በተለይ በጎጃምና በጎንደር መስመሮች ቀድሞ ከነበረው ሊያከብድበት እንደሚችል በመጥቀስ ከሰሞኑ ፋኖን መቀላቀላቸው የተሰማውን የሁለቱን ጀኔራሎች መንገድ በመከተል ሌሎች በመከላከያ ሰራዊትም ውስጥ ይሁን በሌላ መዋቅር ውስጥ ያሉ አመራሮች ከፋኖ ጋር ለአንድ ዓላማ ለመሰለፍ ሊወስኑ ይችላሉም ተብሏል። ከዚህ አንጻር በነ ብርጋዴር ጀነራል ተፈራ ማሞ በኩል የኑና ተቀላቀሉን ጥሪ ሊደረግ እንደሚችልም ተነግሯል። እንግዲህ የፋኖ ሰዎች እንዲህ ዙሩን እያከረሩ ያሉት ስለ ድርድርና ንግግር ከዚህ ቀደም ያልነበረ ጥሪ በፌዴራል መንግስትና በክልል አመራሮች ደረጃ ተደጋግሞ በሚተላለፍበት በዚህ ወቅት ነው። ፋኖዎች ለወሳኙ ውጊያ እየተጠነካከሩ ባሉበት በአሁኑ ሰዓት እና አረጋ ከበደ ደግሞ አማርኛቸው ሌላ ሆኖ እየተሰማ ነው። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ምንም ይሁን ምን በመጨረሻው ሰዓት ከፋኖ ኃይሎች ወይም በሳቸው አገላለጽ ጫካ የገቡ ወንድሞቻችን ጋር እጅ ለእጅ መጨባበጣችን አይቀርም ሲሉ ከሰሞኑ ተናግረዋል። ርዕሰ መስተዳደሩ መንግስት በየትኛውም ጊዜ በየትኛውም ቦታ ከጫካ የገቡ ኃይሎች ጋር ለመነጋገር ዝግጁ ስለመሆኑ በድጋሚ ያረጋግጣል ያሉ ሲሆን በክልሉ ያለው ግጭት አጠቃላይ ክልሉን እየጎዳው ነው፣ ከፍተኛ የሆነ የሰብአዊ ቁሳዊ ውድመትም እያስከተለ ይገኛል። የህብረተሰቡን ማህበራዊ መስተጋብር ሳይቀር እየጎዳ መሆኑ መታወቅ አለበት። በድምር ውጤቱ በክልላችን የከፋ ጉዳትን ነው ያስከተለው ሲሉም ተናግረዋል። በአጠቃላይ ችግሩን ለመፍታት ጫካ ያሉ ወንድሞቻችንም መንግስትም በጠረጴዛ ዙሪያ ቁጭ ብለው በውይይት ችግሮቻቸውን መፍታት አለባቸው። ይህንን ለማድረግ ደግሞ የተቋቋመው የሰላም ካውንስል ይህንን የውይይትና የንግግር መድረክ ማመቻቸት አለብኝ ብሎ ነው ራሱን ያደራጀውም ብለዋል። በዚህ ላይ ተመስርቶም የሰላም ኮሚቴው ለእኛም ጥሪ አድርጎልናል ሲሉም ተደምጠዋል። ቀጠል አድርገውም እኛ ከፌዴራል መንግስቱ ጋርም ተነጋግረን የተስማማንበት ጉዳይ ቢኖር ከመቼውም ጊዜ በላይ በክልላችን ሰላም እንዲሰፍን የምንፈልግ መሆኑን ነው። የሰላም ካውንስሉ ለሚያቀርበው ጥሪ በየትኛውም ቦታና ጊዜ ለመነጋገር የክልሉ መንግስት ቁርጠኛ አቋም አለው። ንግግሩ በውይይት ወይም በድርድር ሊሆን ይችላል። እንደ አማራ ክልላዊ መንግስት ካውንስሉ በማናቸውም ጊዜ ለሚያቀርበው የውይይትም ሆነ የድርድር ጥሪ ዝግጁ ነን። በየትኛውም ቦታ በማንኛውም አማራጭ እና በማንም ሰው ለመወያየትና ለመደራደር ፍላጎት አለን። ይህንን ደግሞ እናደርገዋለን በማለትም ለድርድር ዝግጁ ነን ሲሉ ተናግረዋል። ርዕሰ መስተዳድሩ በዚሁ ማብራሪያቸውም አሁን ያለው ግጭት የመጨረሻ መቋጫው ውይይትና ድርድር መሆኑ አይቀርም። መቼውንም ቢሆን ወደ ድርድር መተን እጅ ለእጅ መጨባበጣችን አይቀርም። ወደፊት መደራደራችን ላይቀር የክልሉ ሀብትና ንብረት መውደም የለበትም። ባሉት ችግሮች ዙሪያ ትላንት ግጭቶች ሳይፈጠሩ መወያየት ነበረብን። የዚያን ጊዜ እንኳን ባይሳካ ዛሬ ትክክለኛው ጊዜ ነው የሚል መልእክት ነው ያለኝ። እኛ መቼም ቢሆን ለመደራደር ዝግጁ ነን። በዚህ ጉዳይ ላይ አነጋግራለሁ፣ አደራድራለሁ የሚልም አካል ካለ በራችን ክፍት መሆኑን ማሳሰብ እወዳለሁ ሲሉ ለሌላ ሶስተኛ ወገን ጭምር ጥሪን አቅርበዋል። ከጥቂት ሳምንታት በፊት በአዲስ አበባና በባህር ዳር ከተሞች ልዩ ልዩ የሰላም ኮንፈረንሶች ከተካሄዱ በኋላ ቅርብ ጊዜ የሰላም ካውንስል ተቋቁሟል። በዚህ ካውንስል አማካኝነት በፍጥነት ድርድር እንዲጀመር ለማድረግ ሁሉም በጥረት ላይም ነው። ይሁን እንጂ በተለያዩ እዞች ውስጥ ያሉ የፋኖ ኃይሎችን ወደ አንድ ማዕከላዊ ስርዓት ለማምጣት ገና በሂደት ላይ እንደመሆኑ በጋራ የሚያሳልፉት አቋም አሁን ለጊዜው ይፋ አልሆነም። እንዲያም ሆኖ ግን በተለያዩ ግንባሮች ውስጥ ያሉ አባላት አሁን የድርድርም ሆነ የንግግር ጊዜው አደለም የሚል መልስ ሲሰጡ ይሰማሉ። ይህ በእንዲህ እንዳለ በአማራ ክልልም ሆነ ክልሉ በሚጎራበታቸው አካባቢዎች ያለው የጸጥታ ችግር ባስከተለው ጦስ ካለፈው ዓመት ሚያዝያ ወር አንስቶ በነ ግርማ የሺጥላ አንድ ብሎ የጀመረው የከፍተኛ አመራሮች ግድያ አሁን ድረስ ሄድ መለስ እያለም ቢሆን ቀጥሏል። በአማራ ክልል ሁሉም ዞኖችና አጎራባች አካባቢዎች ለማለት በሚያስደፍር አማርኛ ከታችኛው እስከ ላይኛው እርከን ድረስ ያሉ አመራሮችን ኢላማ ሲያደርግ የቆየው ግድያ ትላንቱን በአማራ ክልል የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ በሆኑት በአቶ አህመድ አሊ ላይ ከሚሴ ከተማ ውስጥ ተፈጽሟል። ዋና አስተዳዳሪው የተገደሉት አርብ ሰኔ 28 ቀን 2016 ዓመተ ምህረት በዞኑ ዋና ከተማ ከሚሴ ውስጥ በሚገኝ መስጂድ በጁማ ሰላት ላይ ተሳትፈው ወደ ቤታቸው ሲመለሱ በታጣቂዎች በተፈጸመባቸው ጥቃት መሆኑ ተገልጿል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት አቶ አህመድ አሊ የተገደሉት መንግስት ሸኔ እያለ በሚጠራው የኦሮሞ ነጻነት ሰራዊት ታጣቂዎች መሆኑን የኦሮሞ ብሔረሰብ ዞን ኮሚኒኬሽን ባወጣው መግለጫ ጠቅሷል። ግድያውን በተመለከተ ከአማራ ክልል መስተዳደር በወጣው መግለጫ ላይ እንደተመለከተው አቶ አህመድ የተገደሉት የሰላምና የአንድነት ጸር በሆኑ ጽንፈኞች በተተኮሰባቸው ጥይት ነው ተብሏል። የፌዴራል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ሚኒስትር ለገሰ ቱሉ የዞኑን አስተዳዳሪ ግድያ በሚመለከት በፌስቡክ ገጻቸው ላይ ለእውነትና ለሰላም የተከፈለ ዋጋ ነው፣ ወንድሜ ፈጣሪ ነፍስህን በገነት ያኖራት በማለት ሐዘናቸውን ገልጸዋል። አቶ አህመድ አሊ የልዩ ዞኑ አስተዳዳሪ ከመሆናቸው በፊት በገዢው ፓርቲ ውስጥና በክልሉ የተለያዩ ኃላፊነት ቦታዎች ላይ ሲያገለግሉ የቆዩ የ39 ዓመት ጎልማሳ ነበሩ ያለው ቢቢሲ፣ ዋና አስተዳዳሪው የተገደሉበት የአማራ ክልል የኦሮሞ ብሔረሰብ ዞን ባለፉት ዓመታት ተደጋጋሚ ግጭቶች ያጋጠሙበትና ከፍተኛ ቁጥር ያላቸው ሰዎች የተገደሉበት አካባቢ እንደሆነም በዘገባው አስታውሷል። በልዩ ዞኑ ውስጥ በመንግስት ኃይሎች፣ በኦሮሞ ነጻነት ሰራዊትና በፋኖ ታጣቂዎች መካከል ተደጋጋሚ ግጭቶች መካሄዳቸውን ነዋሪዎች ይናገራሉ ነው ያለው ቢቢሲ በዘገባው። የልዩ ዞኑ አስተዳዳሪ ግድያን በተመለከተ ከአማራ ክልል ኮሚኒኬሽን ጽሕፈት ቤት በወጣው መግለጫ ላይ ጽንፈኝነት መሪዎችን በመግደል የሚያሸንፍ ቢመስልም የበለጠ ትግላችንን መራርና ፈጣን በማድረግ እንደ ብረት የሚያጠነክረን እንጂ ወደ ኋላ የሚመልሰን አይደለም ብሏል።